ኑሮና ቢዝነስ። ኑሮና ቢዝነስ። ኑሮና ቢዝነስ።
ጤና ይስጥልኝ ተመልካቾቻችን፣ በዛሬው የኑሮና ቢዝነስ ፕሮግራማችን መንግስት በቅርቡ ስላወጣው የአንድ ገጽ የእቅድ ሰሌዳ ላይ ወይም ደግሞ dashboard ላይ ውይይት እናካሄዳለን። በዚህ dashboard ወይም ደግሞ በዚህ እቅድ ሰሌዳ ላይ ብዙ ስለ ዲሞክራሲ፣ ስለ ኢኮኖሚ ስላለ ሁኔታ ግልጽ ተደርገዋል። ይሄ እቅድ ሰሌዳ ችግሮችን ያነሳል፣ ከዛ የመፍትሄ ሀሳቦችን፣ እቅዶችን ያነሳል እና በዚህ ዙሪያ የተነሱ ኢኮኖሚያዊ ነክ ጉዳዮችን እያነሳን ዛሬ እንወያያለን። አብራችሁን ቆዩ።
ኑሮና ቢዝነስ።
አቶ ኢዮብ ለዚህ ቃለ ምልልስ ፈቃደኛ በመሆኑ በጣም ማመስገን እፈልጋለሁ። እስቲ አጠር ያለ ስለ ሰሌዳው ወይም ደግሞ የአንድ ገጽ ሰሌዳው ብዙ ነገር ነው ያጠቃለለው። አንድ ገጽ ይሁን እንጂ ብዙ ነገር አጭቆ ይዘዋል እና እንዳየሁትም ብዙ ችግሮችን ዘርዝረዋል እና እስቲ በአሁኑ ስለ ኢኮኖሚው፣ በተለይ ደግሞ ስለ ኢኮኖሚው የተነሱ ጉዳዮች ነው። የውጭ ምንዛሬ ችግር፣ ስለ ስራ አጥነት፣ ስለ የውጭ ንግድ በሚመለከቱም አንኳር አንኳር የተባሉ ችግሮችን አንስተዋል እና ወደ ዝርዝር ከመሄዴ በፊት እስቲ ምንድን ነው አስፈላጊነቱ አጠር ባለ መልኩ?
ጥሩ፣ አመሰግናለሁ በጋሸት። እንግዲህ እንዳነሳኸው ይሄ አንድ ገጽም ቢሆን በውስጡ ያጨቀው በጣም በጣም ብዙ ነገር ነው። እንግዲህ ሀሳቡ የምናቅደው እቅድ ግልጽ ካልሆነ፣ ባለድርሻ አካላት በሙሉ በሚገባቸው መልኩ የተቀመጠ ካልሆነ አፈጻጸሙን መከታተልም አይቻልም፣ ውጤታማ ማድረግም አይቻልም ከሚል የተነሳ ይሄ በርካታ ቢዝነሶች፣ የተሳካላቸው ቢዝነሶች የሚጠቀሙበት አሰራር ነው። የ data visualization ይሉታል። ማለት በሚያሳይ መልኩ መረጃ፣ የመረጃ አስተዳደር ስርዓት ነው። በሚታይ መልኩ ያንን መረጃ ማደራጀትና ማስቀመጥ ማለት ነው። አሁን እዚህ dashboard ላይ የ7 ዓመት ልጄ አይታው dashboard ኡን የሆነ ነገር "Job creation" አለች። "Daddy, you working on job creation" አለችኝ። ስራ ፈጠራ ላይ እየሰራ ነው እንዴ? 7 ዓመት ነች። ይሄ አየህ ለአንድ የ7 ዓመት ልጅ እንኳን በሚገባ መልክ መቀመጡ ምን ያክል powerful እንደሆነ፣ ምን ያክል አቅም እንዳለው ነው የሚያሳየው። አንተ ይኸው ዛሬ መጥተህ ስለዚህ የጠየቀኝ ነው። ሚዲያው እንዴ እቺ ነገር ምንድን ነች፣ ምንድን ነው የያዘችው ብለህ እየጠየክ ነው ማለት ነው። Public ኡ፣ ሁሉም ባለድርሻ አካላት፣ ለመንግስትም ደግሞ በየተዋረዱ የመንግስት ስራ ኃላፊዎች እያንዳንዱን የስራ ዘርፍ መጠየቅ በሚችሉበት አግባብ፣ ህዝብም መጠየቅ በሚችልበት አግባብ ማቀድ እንዲቻል እና የዚህን ውጤት ደግሞ ማሳየት እንዲቻል ነው። ሩቅ አይደለም። ያው ከአመት በኋላ መተህ እንደገና እዚህ ላይ እዚህ ብለህ ነበር የት ደርሰሃል ልትለኝም የሚያስችል ነው እና ይሄ የመንግስት አሰራር እንደዚህ እንደ ቢዝነስ መመራት አለበት። በዚህ መንገድ ካልሆነ፣ ተናበህ ካልሰራ በስተቀር ውጤታማ ሊሆን አይችልም።
ኑሮና ቢዝነስ።
አንድ ነገር ላንሳና ይሄም አንድ ዘርፍ የውጭ ንግድን የሚመለከት ይሆናል። በዛ ምሳሌ ልስጥና ምን ያህል ይህን ለመተግበር እቅዱ ጥሩ ነው፣ ጥያቄዎችም ችግሮችም በደንብ ተተንትነዋል። በአጭር መልኩ ቢሆንም እውነት በዚህ ፕሮግራም በተለያየ ጊዜ የምናነሳቸው የነበሩ ችግሮች ናቸው። የውጭ ንግድ በሚመለከትም በተለያየ ግን አሁን አንዳንድ ጥያቄ ያለው ምንድን ነው፣ እውነት ይተገበራል ወይ የሚል ጥያቄም ወይም ደግሞ ጥርጣሬም አለና እውነት ምን ያህል on the ground ወይም ደግሞ መሬት ላይ ምን ያህል አመቺ ሁኔታ አለ ይሄን ለመተግበር? አንድ ከዚህ ጋር የተያያዘ ነገር ላንሳሎት። ለምሳሌ የውጭ ንግድ ብዙ ጊዜ ይወጣል እቅድ፣ ሁል ጊዜ ላለፈው 3 ዓመት 4 ዓመት ይሆናል ምንም target መጥቶ አያውቅም እና እንደዛ እንዳይሆን የሚል ስጋት አለ።
በጣም ተገቢ ስጋት ነው። በነገራችን ላይ ልክ አንተ እንዳስቀመጥከው በየአመቱ ስናቅድ ተገምግሞ እቅዱ አልተሳካም ሲባል፣ በሚቀጥለው ዓመትም ስንቀጥል እንዲህ ያልን ነው የከረምነው። ይሄ ያየህ major departure ነው።
Even እቅዱ በእንግሊዝኛውን ብታየው ምንድን ነው የሚለው? Departure points ነው የሚለው፣ መነሻ ሀሳቦች። ምን ማለት ነው? አሁን ያለበት አስቸጋሪ ነገር ከዚህ መላቀቅ አለብን። We need to depart ነው። ከዚህ ነው depart የምናደርገው። ከዛ ደግሞ ወደሚቀጥለው ግብ ነው የምንሄደው። ግቦቹ ደግሞ ተቀምጠዋል። የውጭ ንግድ በተመለከተ ያነሳው ካላድበሰበስነው በስተቀር የውጭ ንግዱ ችግር ግልጽ ነው። አንደኛ በቂ ስብጥር የለውም አይደለም። ሁለተኛ even ያሉ ምርቶች በራሱ ተወዳዳሪ ባለመሆናቸው በተለያየ ምክንያት፣ አንዱ በራሳችን ቢሮክራሲ ችግር፣ በሎጂስቲክ ችግሩ ምክንያት፣ of course ዓለም አቀፍ ገበያ የሚያወጣውም አለ፣ ተወዳዳሪ መሆን አልቻሉም። 100 ጊዜ ስትሰባሰብ ኖረ ልቀናጅ ብትል አንኳር ችግሩን ለይተህ ካልፈታው በስተቀር ውጤታማ ሊሆን አይችልም። ይሄኛው እቅድ ወደዛ ነው እየወሰደን ያለው። አንኳር ችግሩ ምንድነው? የቱ ጋር ነው መመታት ያለበት? አንኳር ችግሩ ምንድን ነው? ያ እንዴት ይፈታል? በእቅድ አልቀረም። ከዚህ ይህንኑ ተቋሙ የሚፈልገውን ነገር የሚመለከተውን ወስዶ ወደ ተግባር እየሄደ ነው ያለው። ምሳሌዎች ልስጥህ። ለምሳሌ ስብጥር ነው አይደለም? ስብጥሩን ብታየው የ primary commodities የምንላቸው የግብርና ምርቶች ላይ በብዛት ያመዘነ ነው የኛ የውጭ ንግድ፣ እና አገልግሎት በተመለከተ ትንሽ አየር መንገድ ስላለ balance ያደርገዋል። ከዛ ውጪ አሁን በኢንዱስትሪ ዘርፍ፣ broadly በኢንዱስትሪ ስንል manufacturing ኡንም ማዕድኑንም ጨምሮ ተጨማሪ ምርቶች ማምጣት አለብን ብለን ስናወራ ብንቆይም ስብጥሩ ምንም አልተቀየረም።
ለስብጥር ውስጥ ምሳሌ ስጡን።
ስብጥሩ ማለት ምንድን ነው? ቡና፣ አበባ፣ oil seeds ነው ኤክስፖርት ያደረገ ያለው አይደለ? ከነዚህ ውጪ ወደ ሌሎች ተጨማሪ ምርቶችን መጨመር ማለት ነው። ለምሳሌ processed የሆኑና እሴት የተጨመረባቸው ምርቶችን ኤክስፖርት ማድረግ፣ Value add የሚደረጉ ማለት ነው።
Value add የሚሉት።
ሌላ ትልቁ ነገር energy አለን። ለምሳሌ ትልቅ resource ነው። የ energy resource ኣችንን export ማድረግ እንችላለን ወይስ አንችልም የሚለው ሌላ አንኳር ነገር ነው። ቅድም ላነሳው አሁን ይሄ ይፈጸማሉ ይላልከው በኋላ እመጣበታለሁ። እያንዳንዱን ነገር ዘርዝረን ብናይ እዚህ ዘርፍ ላይ ምን ታሰበ፣ ምን ሊደረግ ነው የሚለው ነገር ብናወራ ይታያል ትርጉም ያለ ለውጥ ሊመጣ እንደሚችል። አንዳንዱ ነገር ጊዜ ይወስዳል፣ አንዳንዱ አጭር ጊዜ ነው። ለምሳሌ energy ብናነሳ አንድ ስድስተኛ የሚሆነው የወጪ ንግድ ከ energy ልናገኝ የምንችልበት potential already መንገድ ላይ ያለ ነገር ነው።
ተለይተዋል። እሱ
ተለይቷል። ከኬንያ ጋር interconnection ኑ በሚቀጥለው ዓመት ያልቃል። ይሄ አድምተህ ይዘው project management ኡን ከኬንያ መንግስት ጋር ያለውንም ስራ በደንብ ወጠረን ከያዝነው ወደ cash ሊቀየር የሚችል ነው። ይህ አሁን እዚህ ዓመት ኤክስፖርት ላይ feature አላደረገም፣ ግን ማድረግ የነበረበት ነው። በደንብ ያልሰራበት ማለት ነው። የምታየው ነገር ነው የሚሆነው። ማዕድን አካባቢ completely አልተሰራም። In fact የወርቅ ኤክስፖርታችን ወርዷል። ይሄ አንዳንዱ የኮንትሮባንድ ችግር ነው ሲባል በዚህ አይደለም ማየት አለብን። ለምንድን ነው አንድ ወርቅ የሚያወጣ ወጣት ልጅ ይህንን ወርቅ አዋጥቶት በሚያዋጣው መልኩ ሊሸጥ ያልቻለው ምንድን ነው የሚለውን አድምቶ ማየት ይጠይቃል። እዚህ እቅድ ላይ እነዚህ ነገሮች ጥቅል ይመስላሉ እንጂ እነዚህን ጠንካራ የፖሊሲ ሀሳቦች ያጨቀና እዛ ላይ ተመስርቶ የተዘጋጀ የአንድ ገጽ ሰነድ ነው። ስለዚህ ሲተነተን በተቋሙ አሁን ወደ ገንዘብ ሚኒስቴር የመጣውን ነገር ብታየው ከዚህ ተነስቶ ዝርዝር ነገር ወጥቷል። ኢንዱስትሪ ሚኒስቴር እንደዚሁ፣ የማዕድን ሚኒስቴር እንደዚሁ።
አብዛኛው ግን የእናንተ ሚኒስቴር ነው የሚከተለው መሰለኝ።
ብዙ የኢኮኖሚ ጉዳዮችን በተመለከተ ያው እንግዲህ በርካታ የ macroeconomic balance ኡ manage ማድረጉም እዚህ ስላለ በርካታ ስራ ወደዚህ ይመጣል። እና ምን ልልህ ፈልጌ ነው፣ ወደ ጥያቄ እንመለስና የተለየ ድባብ አለ። ችግር ስናይ ችግሩን ማድበስበስ ሳይሆን ይሄ ችግር ለካ እድል ነው፣ እንዴት እንፍታው ወደሚለው የምንመጣው። አንድ ጥሩ ምሳሌ ልስጥህ። ኤክስፖርት አሁን የአገልግሎት ዘርፉ አሁን ተረስቶ የቆየ ነው completely። In fact ስለ እቅድ ስናነሳ የመዋቅር ሽግግር የሚል አንድ ቃል አለ። ምን እንደሆነ ብዙ ሰው የማይገባው ሀሳቡ manufacturing ላይ እናተኩር ነው። ግን ከእርሻ ወደ manufacturing ግን ሌላውን የኢኮኖሚ ዘርፍ ረስተህ መሆን የለበትም።
ከእርሻ ወደ manufacturing።
ተያይ ተመጋግቦ ነው መሆን ያለበት። ይሄ እቅድ አሁን አስተውለው እንደሆነ አላውቅም፣ አገልግሎት ብሎ ቁጭ አድርጓል።
አገልግሎት አለ
ይላል። ስለ IT ያወራል፣ ስለ ቱሪዝም ያወራል። ይሄ ምን ማለት ነው? የኤክስፖርት ገቢውን እንግዲህ ከዚህ አንጻር የምታየው ፈልጌ ነው። ዝም ብለህ በተለመደው ነገር ብቻ አይደለም ማየት ያለብን። እነዚህን ሁሉ አሟጠን መጠቀም አለ። ኢኮኖሚው አቅም ትልቅ ነው፣ አልተሰራበትም እንጂ። እና ያንን ልክ እንደ አንድ ኮርፖሬሽን ስናየው የኛው department ም ከሰራ የኛው department ም function ካረገ እንደ ሀገር የተሻለ እንሰራለን የሚለውን ነው የሚያመጣው ማለት ነው።
እንሰራለን። በጣም ጥሩ። እዚህ ላይ ግን ይሄ የውጭ ንግዱ ምን ያህል መልክ ይዘዋል? ምክንያቱም በቅርቡ የአንድ የቡና ኮንፈረንስ ማካሄደን ነበርና በዛ ላይ የተጠቀሰው ነገር ቡና ኤክስፖርት አንዳንዶቹ የሚጠቀሙበት ዶላር ለማስገኘት ነው። አንዳንድ ኤክስፖርት ስራዎች፣ አንዳንድ የውጭ ንግድ ስራዎች የሚሳተፉ ሰዎች ዶላሩን ለማግኘት ነው። ምክንያቱም በዛ ዶላር ተጠቅመው import ለማድረግ ነው። ስለዚህ የውጭ ንግድ ዘርፍ ውስጥ ምን ያህል ተስተካክለዋል? ወይም ደግሞ ይሄ አደጋ አይሆንበትም ወይ አሁንም?
በጣም ጥሩ። ይሄ ነው እንግዲህ፣ ይሄ ነው እያልኩ ያለው። 100 ጊዜ ስትቀናጅ ብትውል፣ ስብሰባ ብታረግ የችግሩን አንኳር ገጽታ አይተህ ካልፈታው በስተቀር አይፈታም ያልኩ ለዚህ ነው። አንዳንዶቹ structural መዋቅራዊ የሆኑ ችግሮች አሉበት የ export sector ኡ፣ የውጭ ንግዱ። አሁን ቡና ላይ ያነሳው ምሳሌ እናምጣ። ለምሳሌ ብዙ exporter የሚነግርህ እኔ እኮ የገቢ ንግዱ ለመደገፍ ነው ኤክስፖርት መረጃ አያዋጣኝም ይላል።
በራሱ አክሳሪ ነው።
አክሳሪ ነው ይላል። ለምንድን ነው አክሳሪ የሆነው የሚለውን ማየት ነው። አየህ ሀገራት እንግዲህ ተመልካቾቻችን በ economics jargon እንዳናደክማቸው እንጂ የ competitiveness index የሚሉት የተወዳዳሪነት መለኪያ አለ።
መለኪያ።
ያን መለኪያ ዘርዝረህ ስታየው ለሁሉም ሰው በሚገባው መልኩ ማስተካከል የሚያስችሉ ነገር መስራት ትችላለህ። ምንድነው? ሶስት ነገር ነው የሚያየው። አንዱ የሎጂስቲክስ ስርዓቱ ምን ይመስላል ነው። ሁለተኛው ምርታማነትን ነው የሚያየው። ሶስተኛው የምንዛሬ ተመኑ፣ ምክንያቱም ወደ ውጭ ሀገር ነው የምትልከው አይደለም። ስለዚህ እነዚህ ሶስቱ ነገሮች አንድ ላይ ተመጋግበው የሚሄዱ ነገሮች ናቸው። ከነዚህ ሁለቱ ወይም አንዱ ሲሻሻል እንደ ሀገር መወዳደር ያንተ ተወዳዳሪነት የማይጨምር የማይሻሻል ከሆነ የፖሊሲ መፋለስ አለ ማለት ነው። በአንድ በኩል እየሰራ በሌላ በኩል እያፈረስክ ነው ማለት ነው። ይሄ በጣም ጠቃሚ የሆነ ጽንሰ ሀሳብ ነው። አሁን የውጭ ገቢውን እናሻሽል ስንል በዚህ መልኩ ነው ማየት ያለብን። በአንድ በኩል ምርታማነት አሻሽለን አቅርቦት መጨመር አለብን። ግን ያ አቅርቦት ደግሞ ተወዳዳሪ ሆኖ ወደ ገበያ እንዳይቀርብ ያነቀው የሎጂስቲክ ማነቆ፣ የአሰራር ማነቆ መፈታት አለበት። ያው ቅድም እንዳየው በግማሽ መቀነስ በጣም ambitious የሆኑ እቅዶች ተቀምጠዋል። የሚመጋግብ ነው። ከዛ ውጭ ደግሞ የፋይናንስ ስርዓታችንን ማየት አለብን። ከዛ ጋር ለምንድን ነው ያላዋጣው? ለዚህ ነው እንግዲህ እነዚህን ነገሮች በደንብ ፈትሾ ያየና ይሄኛውን ለመፍታት ብቻውን አልችለውም፣ ሁለት ሶስት ነገር አብሬ ማየት አለብኝ የሚለውን ሀሳብ አይቶ በዛ ደረጃ የሚመራ ስለሆነ የተለየ ውጤት ሊያመጣ የሚችል ነው።
ይችላል።
ኑሮና ቢዝነስ።
10 አመት ይሆነኛል በኪራይ ቤት መኖር ከጀመርኩኝ። ከወንድሜ ጋር ነው የምኖረው። ግን ተከራይ አከራይ በአሁን ሰዓት ውጡ ብሎ ማይናገርም አከራይ አለ። ውጡ ብሎ መናገር ሳይፈልግ ሲቀር ብር ነው የሚጨምርብ።
1500 ነበር መጀመሪያ የገባሁትና ስንት ልጨምር ስል በቃ 400፣ አንተ ስጋ መብላት ከቻልክማ ሀብታም ነህ ማለት ነው፣ 400 ጨምር ካለበለዛ ቤቱን መልቀቅ ትችላለህ አሉኝ።
ከተማውን ለቀን ለቀን እየወጣን ቻይና እየኖረበት ነው፣ መቋቋም ስላልቻለን ማለት ነው። በትንሽ ጠባብ ቤት የሚከፈል የሚጠየቀው ጥየቃ ሰው ያሳፍራልም ጭምር።
መንግስትስ ምን እየሰራ ነው በዚህ ደረጃ ስንል 10 ቤት 15 ቤት የሚያከራዩ ሰዎችን አንድ ብር እንኳን ግብር አይቀበላቸውም።
በቅርብ ቀን ይጠብቁን። ኑሮና ቢዝነስ።
እስቲ እዛም ማርቀቅ ስራ ላይ እንደነበሩም ነግረውኛልና እስቲ ምን ተስፋ ይጠብቅ የውጭ ንግድ አንኳር አንኳር ነገሮች ለወደፊት ማለት ነው። እዚህም በጣም ተጨምቀው ቀርበዋል። እስቲ ከእርሶ እንደ በምሳሌ አድርገው ምንድን ነው የሚጠብቁት? እስቲ።
አንደኛ የምጠብቀው ይሄ